ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ።
ተነሳ፣ ተነስና ቆመው ተመ እኔ የምልህን ትላለህ። ሕይወቷን በል፣ ዘመኗን በል፣ ለቅቄ በል፣ ለቅቄ በል። ምን ሆነህ ነው? ሕይወቷን በል፣ ዘመኗን በል፣ ለቅቄ እሄዳለሁ። ኪዳኔን በል አፍርሼ እሄዳለሁ። ሶስቴ በታላቅ ድምፅ ጮኸ ውጣ! ጩኸት ጩኸት ውጣ! ቀጥል፣ ቀጥል። አይዞሽ፣ ኢየሱስ ጌታ። እስቲ አሜን በሉ። ነፃ ወጥተሻል። ኢየሱስ ነፃ አውጥቶሻል። ለጌታ ክብር ስጡ እስቲ፣ አጨብጭቡ እስቲ። ከዚህ በኋላ አንቺ የኢየሱስ ነሽ። አንቺ የጌታ ነሽ። በቃ ስፍራ ቀይረሻል። አሁን ስፍራ ቀይረሻል በሏት እስቲ። ስፍራ ቀይረሻል በሏት። አውጁባት። የእናንተ ቃል ይሰራል። በእሷ ከዚህ በኋላ እሷ የምትገኘው ኢየሱስ ቤት ብቻ ነው። አሜን አትሉም ወይ? እስቲ እልልታ፣ ጭብጨባ ለዚህ ነፍስ ጌታን እግዚአብሔርን እናመሰግናለን። አባት ሆይ አመሰግንሃለሁ። ስለዚች ነፍስ ክብር ላንተ ይሁን። የዲያብሎስ ክንድ ሁሉ በኢየሱስ ስም ይመታ፣ በኢየሱስ ስም የተሰበረ ይሁን። እግዚአብሔር እየበረታች እየጠነከረች በቤት እግዚአብሔር የምትቆምበትን እግዚአብሔር ኃይል በኢየሱስ ስም እንድሰጣት ዘንድ እንጸልያለን። አይዞሽ፣ አትደንግጪ። አብዛኛው ሁሉ ነፃ ወጥቶ ነው በጌታ ቤት ያለው። ነፃ ወጥተሻል። ኢየሱስ ነሽ። እግዚአብሔር በአንቺ ውስጥ ያለ ደዌ ቢኖር፣ በሽታ ቢኖር፣ የትኛውም ነገር ቢኖር እግዚአብሔር ይሰጣል። ተጸልዮልሽ ያውቃል አንቺ? አያውቅም። አንዴ ጸልዮልሻል። ዛሬ ትወስኛለሽ፣ እንጸልይልሻለን። ነገርሽ ይቃናል። እግዚአብሔር እንደዛ ነው እያለኝ፣ ቤትሽ ይቃናል፣ ነገርሽ ይቃናል። አጋንንትን የያዘው ነገርሽ። እቺ ሴት ብዙ ትለቅማለች፣ ብዙ ትለፋለች። የሚገርም እጅሽ ላይ በረከት አለ። የአንቺ በረከት የሚበሉ ሌሎች ሰዎች ናቸው። አንቺ ጋር ሳይ አንቺ ይበተናል። የሚበተን ነገር አለ። Mighty name of Jesus Christ። እጆቻችሁን አንሱ እና እግዚአብሔር እኮ እያስመለጠ ነው። ትውልዱን እያስመለጠ ነው። ትውልዱን እያስመለጠ ነው። ሲል ነው በእግዚአብሔር ሆይ በይ እስቲ ሕይወቴን ዘመኔን በሙሉ ለአንተ እሰጣለሁ። አንተ ኢየሱስ ክርስቶስ ወደዚህ ምድር ስለ እኔ መጥተሃል፣ ስለ እኔ ተሰቅለሃል፣ ስለ እኔ ሞተሃል፣ ስለ እኔ ተነስተሃል። በአንተ ስም አምናለሁ። ከዚህ በኋላ ሰይጣን ዓለምን ክጄ አንተን ለመከተል ወስኛለሁ። ሰይጣንና ዓለምን ስራዋን ክጃለሁ። በገዛ ፈቃዴ ኪዳን አፍርሻለሁ። Mighty name of Jesus። ሂድ በኢየሱስ ስም። አባቱ አመሰግናለሁ። ይችን ሴት እየፈወስካት ስላለ አመሰግናለሁ። ፈውስ ባንቺ ላይ ሲያርፍ ፈውስ፣ የእግዚአብሔር ፈውስ። እሰይ፣ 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 እሰይ። ተወጋ፣ ተሰበረ። እሳት፣ እሳት በሉ እስቲ፣ እሳት በሉ እስቲ፣ እሳት በሉ እስቲ። አሜን፣ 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 አሜን። Jesus name። ሰላም፣ አጨብጭቡ ለጌታ። እግዚአብሔር ከዚህ በኋላ እንደ ኃይለኛና እንደ ጨካኝ ሰው ከእኔ ጋር ይሆናል። ቤትሽን
ለሱ ይሁን ክብሩ፣ ክብሩ።
እኔ ባልኩት ሳይሆን እኔ የማስበው ሌላ ነው፣ እግዚአብሔር የሚያስበው ሌላ ነው። እኔ ላመልክ መጣው፣ ሌላ ጉዳዮችን ነው የማስበው። እግዚአብሔር ሰው አልነገርኩትም፣ ምንም ለማንም የተናገርኩት ነገርም የለም። አይኑን የሚያመው እግዚአብሔር መንፈስ ያሳየኛል። አይኑን የሚያመው እኔ እንደ ትላንትና ምሽት ላይ ይህን አይኔን ጋርዶኝ መሄድ እስካቅት ድረስ ደርሼ ነበር። እየነዳው እያለው ምሽት ላይ መሄድ እስኪያቅተኝ ድረስ ዳር ይዤ የቆምኩበት ሰዓት ነበር። የመጨረሻ ሆኗል ማለት ነው። ከዛም በፊት በየዕለቱ ያመኛል፣ አከዋለሁ፣ አሸዋለሁ፣ ብዙም ትኩረት አልሰጠውም። ከዛ መጣው፣ የእግዚአብሔር ሰው እዚህ ጋር ጸለየልኝ። ከዛም በኋላ የት እንደገባ አላውቅም። ሰላሜ ተመልሷል። ደስታ ክብር ለእግዚአብሔር ይሁን።
ጌታ ይባረክ። አሁን ስንት ጊዜ ሆኗል ከተፈወስክ?
ወደ 2 ወር፣ ከወር በላይ ሆኖኛል።
አጨብጭቡ ለጌታ ክብር። ሃሌሉያ። ጌታ የተባረከ ይሁን። ያው ፈሌ እዚሁ church ነው ጌታን ያገኘው፣ እዚሁ ነው ባለቤቱም። ክብር ለኢየሱስ ይሁን። የኪንግደም ፍሬዎች ናቸው። ለጌታ አጨብጭቡና ክብር ስጡ። ተባረክ። በኢየሱስ ስም ፈውስ ቀጥሏል፣ አይቆምም። እግዚአብሔር ካንተ ጋር ነው። ተባረክ።
ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። በሽታውን ያዳነው ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። በሽታውን ያዳነው ሐኪሙ ኢየሱስ ነው። አምነዋለሁ ጌታን አምነዋለሁ፣ አምነዋለሁ ጌታን አምነዋለሁ።
የእግዚአብሔር ስም የተባረከ ይሁን። አንደኒ እባላለሁ። እኔ ጌታ የረዳኝና ጌታ ያስመለጠኝ ልጅ ነኝ። ማንም በማያስበው ሁኔታ፣ እኔ እንጃ አንዳንዴ ሳስበው ይከብደኛል ለመናገርም እና አዲስ ዓመት አሁን መግቢያ ላይ 2008 ላይ እንደ እኔ ሀሳብ እንደ እኔ እቅድ እዚህ ሀገር ለመቆየት አልነበረም። ለካ ጠላት በራሱ ያዘጋጀው ወጥመድ ነበረ። እኔ የምሄደው ወደ እንግሊዝ ሀገር ነው። ሁሉን ነገር ጨርሼ ነበረ። እኔ ወጥመድ መሆኑ ሳይሆን እዛ ሀገር ሆኜ መለወጤን ነበር። ነገር ግን በዛን ቀን ሌሊት የዋዜማው 2009ን መግቢያ ዋዜማ ላይ ነበር በረራዬ። የሚገርመው ሳምንት ሲቀረኝ ወደ ቤተ ክርስቲያን ሄድኩኝ። ጌታ ይባረክ። እኔ እንጃ አንዳንዴ የእግዚአብሔር ሰዎችን ጌታ ያብዛልን። የእውነት በቃ በእነሱ የተነሳ እኛ በብዙ ነገር እያመለጥንና በቃ እየወጣን በድል እየሄድን ነው እና እግዚአብሔር ይመስገን። እንዴት ብዬ እንደምናገር እንኳን አላውቅም። እና ምንድነው የሆነው? ባለቀ ነገር ላይ ምን አደረገ? ያ process ቆመ። መሄድ እንደማልችል ተነገረኝ። እግዚአብሔር ይመስገን። ለካ ጠላት የደገሰልኝ የኔ ሞት ነበረ። እዛም የሚቀበሉኝ ያላመኑ ሰዎች ነበሩ። ሁሉን ነገር ጨርሰንልሻል ያሉኝ። ልክ እዚህ የመጣው ቀን ታስታውሳለህ፣ እዛ ጋር አካባቢ ነበር የተቀመጥኩትና 2000 ከሞት አምልጠሻል፣ ከሞት ወጥተሻል ስባል አሜን፣ አዎ ከሞት ያስመለጠኝ ጌታ ነው፣ አሜን ነው ያልኩትና ጌታ ይባረክ። አሜን። የክብር ዓመቴ ነው። ከሞት ያስመለጠኝ ጌታ ነው። ጌታ ከሁሉ ነገር ማውጣት ይችላል። አሁን ካለንበት ነገር ብቻ ሳይሆን ከሞትም ማስመለጥ ይችላል እና የጌታ ስም የተባረከ ይሁን። አሜን።
ፈርታ ነው። እኔ ልናገረው በደንብ ማለት ነው። እዚህ እንጨቱ ጋር ነው የተቀመጠችው። የሮብ ሳምንት ነው የመጣችው። ገና መድረክ ላይ ስወጣ እግዚአብሔር እንደዚህ ይበላታል። 2009 ሳይገባ የመጨረሻው ቀን እና የመጀመሪያው መስከረም 1 ላይ ማለት ነው ላንቺ የተደገሰ የሞትን ጽዋ ያሻገርኩሽ እኔ ነኝ አላት። Specific ነው የነገራት። 2000 መቼ 9 መስከረም 1 የእንቁጣጣሽ ቀን ላንቺና ለቤተሰቦችሽ ማለት ነው የሞት ድምፅ የምትሰሙበት በአንቺ የተነሳ የሚያዝኑበት አላት እግዚአብሔር። ክብር ለኢየሱስ ይሁን። እስቲ አሜን በሉ። በኋላ ወደ ቤቴ እየሄድኩኝ አንድ ነገር እግዚአብሔር ተናገረኝ። ለምን እንደነገርኳት ታውቃለህ አለኝ።
Process ኡ fail በማድረጉ ልቧ እየተጎዳ ነው። ምንም ከሞት ብታመልጥም ግን ሀዘን አለ። እዚህ ኬንያ አላለችም፣ እንግሊዝ ሀገር ሰው በባህር አቋርጦ ሄዶ ብዙ ነገር የሚፈልግበት ቦታ አለቀ የተባለ፣ በቃ ተመቷል everything፣ ግን ጉዞ ተሰርዟል የተባለ፣ ይሄ ሀዘን እንዳይሆን እግዚአብሔር እንደዚህ አለ። በትክክለኛው ቀን መጡ። ጳጉሜን 5 ነው የምትሄደው። ከዛ ሄዳ ደግሞ መስከረም 1 ነው ማለት ነው የምታርፈው። በዛ የሚጠብቃት ምን ነበር? ሞት ነበር። እንዳታዝን፣ ይሄ ጉዞ ለምን ተሰረዘ፣ ለምን እንዲሆነ ብላ እንዳታዝን እግዚአብሔር፣ እኔ አላውቃትም። የዛን ቀን ነው ያየኋት።
እኔ ከጎተራ ዝቅ ብሎ ከአዲስ
ከካዲስኮ ነው ሰው ነው ይዟት የመጣው። እኔ አላውቃትም። እስቲ አሜን ነው ወይ? አረ ሃሌሉያ! ዛሬ እንዳይቆጫችሁ እግዚአብሔር ይነግራችሁ። እስቲ አሜን ነው ወይ? እንዳትጸጸቱ። የጠላትን ጉልበት የሰበረላት ጌታ ይባረክ። ሐዘንን ከሷ ያረቀ እግዚአብሔር ይባረክ። እስቲ አሜን ነው ወይ? አረ ሃሌሉያ!